መውሊድ ትርፍ ነገር እኮ ነው። በሳቸው የምንደሰተው ከበሮን በመምታት ነው። በሳቸው የምንደሰተው ሴትና ወንድም በመቀላቀል ነው። ቢድዓው ራሱ ይከፋፈላል የሚል ሀሳብን ያመጡት
ገለጠልኝ፣ መንፈስ ቅዱስ ሲገለጥልኝ ስሜን ሐዋርያት ማለት ነው።
አንተ ኪኒን ውጠህልኝ እኔ እንደ መዳም ማለት እኮ ነው። ገብቶሃል? ከዚያው ሰካለኝና ቻርጅ ያደርጋል። ቢዝኒላህ የወንድማማችነት ጉዳይ
አመጣ ኡስታዝ።
የወንድም ጉዳይ እኮ ሙሐባ ነው ትላለህ። እና ያለው ነገር ምን መሰላችሁ ወንድሞች፣ ከዚያ በኋላ ምን ተፈጠረ መሰላችሁ? እነኛ አሁን ሺዓ የሚባሉ ሰዎች፣ ሺዓቱ ዓልይ ነን የሚሉ ሰዎች የዓልይ ደጋፊዎች ነን በሚል ራሳቸውን ሰየሙና ዓልይን ተከታዮቻቸው ነን ብለው ተነሱ። ከሺዓቱ ዓልይ መካከል፣ ሺዓቱ ዓልይ ከሚባሉት መካከል እነማን ነበሩበት? ቀስ በቀስ ወደ መጨረሻ አካባቢ ኸዋሪጆችም ገቡበት። ኸዋሪጆች ደግሞ ዑስማንን ከገደሉት መካከል ነው። ዑስማንን ሊገሉ የመጡት እኮ እነሱ ናቸው እኮ ዓሊይ የግድ እንትን መሆን እንዳለበት የወሰኑት። ዓሊይ ኺላፋ መውሰድ አለበት ብለው የወሰኑት እነሱ ናቸው። ዑስማንን የገደሉት። ዓሊይ መጀመሪያ ላይ አልቀበልም ብሎ ነበር። ነገሩን ግን ሲመለከተው ግዴታ መቀበል ነበረበት። አልቀበልም ብሎ የሚተው ከሆነ የሙስሊሙ ጉዳይ መሬት ላይ እንትን ሊል ነው። ያ ነገር ከሚከሰት ብሎ በቃ ተቀበለ። የዑስማንም ግድያ ራሱ እንዴት እንደተከሰተ ወደፊት እናያለን። ወላሂ በጣም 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 ልብ የሚነካ ነገር ነው። ያኔ የተከሰተው ነገር ከባድ ጉዳይ ነው። አላህ ስብሓነሁ ወተዓላ እጃችንን ከዚያ ደም ከጠበቀ በምላሳችን ዘለን የምንገባበትና እንትን የምንልበት ምክንያት የለንም። ግን በስተመጨረሻ ምን ልላችሁ ፈልጌ ነው፣ እነኚህ ሺዓቱ ዓልይ ነን ብለው የሚናገሩ ሰዎች ውሸታም ከመሆናቸው የተነሳ ለዓልይን አልነሰሩት፣ ነስር አላደረጉለት። ከፊሎቻቸው እንዲሁም ታሊህ ማድረግ ጀመሩ። ዓልይ ማለት እኮ ስጋ ለብሶ የመጣ አምላክ ነው፣ ልክ ወልድ ነው እንደማለት ማለት ነው። እዚያ ደረጃ ላይ ደረሱ። ዓልይ ረዲየላሁ አንሁ ያን ነገር ሲሰማ በጣም ተሰማው። እንዴ እኔን የሰው ልጅ ነው እንዴ አምላክ የሚሉኛልና እንዲሁም እንዲህ ያሉት ቅጣታቸውን ያውቅላቸዋለሁ ብሎ ሰብሰብ አድርጎ ከፊሎቻቸውን አቃጠላሉ። አልይ ሲያቃጥል ከነሱ መካከል ነገር ጠንሳሽ የነበረው ኢብን ሰባ አሁን ገና አምላክነቱ ተረጋገጠ አለ። ምክንያቱም በእሳት የሚያቃጥል የእሳት አምላክ ነውና። ተግባባን። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እኮ ሲናገሩ በእሳት ከእሳት አምላክ ውጭ ማንም መቅጣት ፍቃዱ የለውም ብለዋል ሰለላሁ ዐለይሂ ወሰለም። ዓሊይ ያን ሐዲስ አልሰማም ነበር። በዚያ ጊዜ ሐዲሱን አልሰማም ነበር። ያን ነገር ካደረገ በኋላ እንትና መጥተው ዓብዱላህ ብን ዓባስ ጋር መጥተው ነገሩት። ዓብዱላህ ብን ዓባስን፣ ዓብዱላህ ብን ዓባስ እንዲህ እንዲህ እኮ ነው ብለው ሲነግሩት ደነገጠ። ዓብዱላህ ብን ዓባስ ዓሊይ እኮ በጣም ተሳስተዋል አለ። እንዴ እንዴት የሰው ልጅ ያቃጥላል? ማቃጠል እኮ አይቻልም ብሎ ተናገረ። ለማንኛውም ምን ልላችሁ ፈልጌ ነው፣ እነኚህ ሺዓ የሚባሉት በውሸት የተካኑ ናቸው። ተግባባን። የራሳቸውን narration መፍጠር ጀመሩ። የእነሱ narration በትልቅ በሁለት ነው የተከፈለው። እሱም አሺዓ ዘይድያ ተብሎ አሁን የደረሰንና አሺዓ ልትና ዓሸርያ በሚለው ተከፈለ ማለት ነው። ወይ ደግሞ ራፊዳ በሚለው ተከፈለ። ራፊዳና ዘይድያ ተከፈሉ ለሁለት። አሺዓ ዘይድያ ከአፍካራቸው መካከል አንደኛው ምንድን ነው? ዓሊይ ከአራቱም ኸሊፋዎች የተሻለ ነው በደረጃ፣ ወላኪን የሁለቱ ኸሊፋዎች ኸሊፋነት ትክክል ነበር። የአቡበክርም የዑመርም የዑስማንም ኸሊፋ ትክክል ነበር ኸሊፋነት ብለው ነው የሚያምኑት ዘይድያ። አሁን የመን ላይ ያሉት ሁቲዮች ማለት ነው። አሁን ላይ እነሱም እየቀየሩት ነው ሁቲዮች። አቡበክርም ዑመርም ዑስማንም ትክክለኛ ሰሓቢይ ነበሩ፣ የነቢይ ባልደረቦች ናቸው፣ መልካሞች ናቸው ብለው ነው የሚያምኑት። ራፊዳ ደግሞ አይ አሉ፣ እነኚህ ስልጣኑን ወስደውበት እንጂ የስልጣኑ ባለቤት የነበረው ዓልይ ነበር በሚል ተናገሩ። ይሄን claim ኣቸውን ይሄን የተናገሩትን ነገር እውነት ለማድረግ አዳዲስ ሐዲቶችን መፍጠር ጀመሩ። ይሄ ደግሞ መች ነው የተጀመረው? ተቅሪበን ከ50 እስከ 70 ዓመተ ሂጅራ ባለው ጊዜ ውስጥ ነው። ከ50 እስከ 70 ማለት ሰሓቦችን በህይወት አሉ። ከፊል ሰሓቦች ለምሳሌ ያክል እንደነ አነስ ብኑ ማሊክ በ91 92 ዓመተ ሂጅራ ነበር ያረፈው አነስ ብን ማሊክ ማለት ነው። ስለዚህ አሁን ምን ተፈጠረ? የባህሬኖቹ ዑመርና አይሻን አይወዱም። የባህሬኖቹ እንትኖች ናቸው፣ ኢባድያ ናቸው። ኢባድያ ከሆነ ኢባድያ ኸዋሪጅ ነው፣ ባህሬን አይደለም። እሱ ዑማን ነው። ኢባድያ ዑማን ነው። ዑማኖች አሁን ኦማን ኢባድያ ናቸው እነሱ።
ከኸዋሪጆችም ዋልታ ረገጥ ማለት ነው። ዑስማን መገደሉ ትክክል ነበር ብለው የሚያምኑ ናቸው። በጅምላን ያልኳችሁ እንጂ ሁሉም አንድ ባንድ እንደዚያ ያምናሉ ማለት አይደለም። አሁን ያለው ምን መሰላችሁ? ከዚያ በኋላ ሐዲቶችን create ማድረግ ተጀመረ። አላህ እንዴት ሐዲትን እንደጠበቀው ልነግራችሁ እኮ ነው። ሐዲትን create ማድረግ ተጀመረ። ወዲያው ምን ተፈጠረ? ሰሓቦች በህይወት አሉ፣ ታቢዖች በህይወት አሉ። ውሸታሞችን ከእውነተኞች ለመለየት የሰዎችን ታሪክ መጻፍ ተጀመረ። ሰሓቦች በህይወት እያሉ ማለት ነው። አላህ ስብሓነሁ ወተዓላ ይሄንን ፊትና ሲያመጣ ሐዲቱ የሚለይበትንም መንገድ በዚያው አጠገብ አመጣ ማለት ነው ረበል ዒዘቲ ወልጀላል። ከዚያ በኋላ ሐዲስ እስከ ዛሬ ድረስ ሲመጣ በሰንሰለት ነው የሚመጣው። ማን ከማን ተቀበለው፣ ማን ከእንዴት እንትና የፈቀዱት ግን ቢድዓው ራሱ ይከፋፈላል የሚል ሐሳብን ነው ያመጡት የፈቀዱት። ተግባባን? ቢድዓ ነው ግን ቢድዓ ይከፋፈላል። ቢድዓ ለአራት መክፈል ይቻላል፣ ቢድዓ ለሶስት መክፈል ይቻላል እያሉ ነው ያቀረቡት። አንዱ አምስት ያደረገው አለ ከዑለሞች መካከል፣ ሁለት ያደረገው አለ ቢድዓ ሐሰና ቢድዓ ሰይአ የሚል፣ አምስት ያደረገው እንዲሁም ከእንትን ከአሕካም ተክሊፍያ የሚለው ጋር ዋጅቡን፣ ሱናውን፣ ሐላሉን፣ ሙባሑን ማለት ነው፣ ሙባሑን፣ መክሩሁንና ሙሐረሙን እነኚህ ሁላን ይይዛል ቢድዓ በሚል ነው የከፈለው። ትላልቅ ዓሊሞች ናቸው ይህን ነገር ያደረጉት። እንደነ ኢማሙ ነወዊ፣ ኢብን ሐጀር የመሰሉ ትላልቅ ዓሊሞች ናቸው። ሐታ ከፊሎቹ እስከ ኢማሙ ሻፊዒ ሁላ የሚያስኬዱት አሉ። ወደዚህ ነጥብ ስመጣ መጀመሪያ የምንስማማበት አንዱ ነጥብ ምንድን ነው? ቢድዓ መሆኑን አንድም ሰው አልተከራከረውም ከኢትዮጵያ የመውሊድ አክባሪ ውጭ። የኢትዮጵያ የመውሊድ አክባሪና ሌሎች ጥቂቶች በዚህ 10 20 ዓመታት ነው የተጀመረው ይሄ፣ በዚህ 10 ዓመታት ወላሂ። አሁን እንዲህ استدلال እያደረጉ ምንም ቢድዓ አይደለም ምናምን የሚባለው በዚህ 10 20 ዓመታት ነው የተጀመረው፣ ሆይ ሆዩ ማለት ነው። በፊት ላይ የነበሩት ግን ቢድዓነቱን ኢትባት ያደርጋሉ። ሐታ ቢድዓን መከፋፈል ለምን አስፈለገ ታዲያ? ይሄንን ተሕሊል ለማድረግ ካልሆነ ቢድዓን እንትን ማድረጉ ለምን አስፈለገ? ተግባባን? ስለዚህ ይሄ ሙተፈቁን ዐለይሂ ነው። ዛሬ ላይ አዲስ ነገር አምጥቶ ቢድዓ አይደለም ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ብለዋልና ዛሬ ላይ ደግሞ መውሊድን ብናከብር የሚል ሐሳብ ካመጣ የግል ሐሳቡ ነው። ተግባባን? የግል ሐሳቡ ነው። ስለ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ከዚያ በኋላ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ይሄኛው ምንድን ነው? መጀመሪያ መውሊድ ቢድዓ ነው አይደለም የሚለውን ኺላፍ የለበትም። የትኛውም የሚፈቅዱ ሰዎችን ኪታብ፣ የሚፈቅዱ ነው ያልኩት፣ የሚከለክሉትን ተዉ። የሚከለክሉት by default እንደዛ ነው የሚሆነው። ቢድዓ ተሆኖ ነው የሚከለከለው። የሚፈቅዱትን ሄዳችሁ ኪታባቸውን ብትከፍቱ ትላልቅ አይማዎች ቢድዓ መሆኑን ግልጽ አድርገው ያስቀምጡታል። ግን ቢድዓቱን ሐሰናህ ብሎ ነው የሚያስቀምጡት። ይሄንን ጨረስን። አሁን የመጀመሪያውን ባብ ማለት ነው። የመጀመሪያውን እንትን ጨረስን። በነገራችን ላይ ማስረጃ አምጣ የምትሉኝ ከሆነ አሁን እንዲህ ከምሰጣችሁ ማለት ነው ልክ እንደ ሙዚቃዋ ቪዲዮ 30፣ 40፣ 50 መጽሐፎችን እያመጣው ደረድርልሃለሁ አንድ በአንድ ማለት ነው ከነ ቁጥሩ በደንብ እንድትረዳ። ምክንያቱም እዚያ ጋር የተናገርኩት ለዚያ ነው። በነገራችን ላይ አንድ እሱ ነው። ሁለተኛ ነገር ደግሞ ተቃጠሉ። እኛ ምን እንቃጠላለን? እኛ ዘና ብለናል። በነገራችን ላይ ወላሂ በጣም የምታሳዝኑን፣ ወላሂ ወላሂ በጣም የምታሳዝኑን፣ ሰው ስለ አላህ እየተናገረ የአላህን ንግግር መስማቱን ትታችሁ የምትገቡት ጀነት ብትገቡ የምትገቡት የራሳችሁን ጀነት አላህ ያዘጋጀላችሁን፣ ብትቀጡ የምትቀጡት የራሳችሁን ቅጣት፣ የኔን ቅጣት አይደለም። ሁሉም ራሱን የቻለ ነው። ስለዚህ አሁን አንድ ይሄ ነው። ሁለተኛ ደግሞ ሁለተኛ ነጥብ አለ፣ ሁሉም ሙስሊም የሚስማማበት ነጥብ፣ ሁለተኛ ነጥብ አለ። እሱ ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለምን መውደድ ከኢስላም፣ ሹፍ፣ ነቢዩን መውደድ ሰለላሁ ዐለይሂ ወሰለም ከኢስላም እርከኖች ከሚባሉ ወይ ደግሞ ምሰሶች ከሚባሉ አንዱ ነው። ሙሐመዱ ረሱሉላህ ነው። ሙሐመዱ ረሱሉላህ ነው። እሳቸውን መውደድ እንደ ነቢይ መቀበል ግዴታ ነው። ያ ብቻ አይደለም፣ የእሳቸውን ውዴታ ከምንም ነገር በላይ ማስበለጥ ደግሞ የኢማን አንዱ ክፍል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን የሚያክል፣ ሹፍ፣ ትልቅ ዑመርን የሚያክል ሰሓቢ መጥተው እኮ ጠየቁት፣ ምን ያህል ነው የምትወደኝ በሚል ማለት ነው። ዑመር ረዲየላሁ ዐንሁ ከሁሉም ነገር አስበልጬ ነፍሴ ብቻ ስትቀር አላቸው። ይቀራል አሉት ሰለላሁ ዐለይሂ ወሰለም። የሆነ የሚቀር ነገር አለ አሉት ዐለይሂ ሰላቱ ወሰላም። ከዚያ ዑመር ምን ብሎ ነው የመለሰው? ወላሂ ከነፍሴም ከቤተሰቦቼም ከሁሉ ነገሬ እርሶን አስበልጬ ነው የምወደው፣ አስበልጦታለሁ አላቸው።
الآن يا عمر አሉት፣ ኢማንህ ሙሉ የሆነው አሁን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከነፍስ፣ ከንብረት፣ ከምን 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 ከሁሉም ነገር በላይ መወደድ አለባቸው። ይሄ ሙስሊሞች በአጠቃላይ የሚስማሙበት ሁለተኛው ነጥብ ነው። የመጀመሪያው የሚስማሙበት ምንድን ነው? መውሊድ ቢድዓ መሆኑን ተስማምተንበታል። እሱ ሁለተኛ ሙስሊሞች ነቢዩን መውደድ የእሳቸውን ውዴታ ከእስልምና አንዱ ምሰሶ እንደሆነ፣ ከትላልቅ አምስቱ ምሰሶች አንዱ ምሰሶ እንደሆነ፣ እሳቸውን ከራስ አስበልጦ መውደድ ደግሞ ከኢማን ክፍል አንዱ ክፍል እንደሆነ እናምንበታለን ሙስሊሞች በአጠቃላይ። ሁለት ነው። ሶስተኛው የሚያስማማን ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው የሚከፋ፣ የሚናደድ፣ መጥፎ ስሜት የሚሰማው ሰው ካለ ሲጀመር ሙስሊም አይደለም እሱ። ነቢዩ ስለተወለዱ፣ ሹፍ፣ ነቢዩ ስለተወለዱ የሚከፋ ሰው ካለ፣ ያን ነገር የሚያስብ ሰው ካለ፣ ማለትም መጥፎ ነገር የሚያስብ ሰው ካለ ነቢዩ በመወለዳቸው ሙስሊም አይደለም። ነቢዩ ስለተወለዱ መደሰት ግዴታችን ነው። ምክንያቱም ረበል ዒዘቲ ወልጀላል ቁርአን ላይ ሲናገር قل بفضل الله وبرحمته فبذلك فليفرحوا ብሎ ሲነግረን እኮ እሳቸው በመወለድ አኩርፎ አላለም እኮ፣ መደሰቱን አልከለከለንም። ተደሰቱን ያለን እንዲሁም فليفرحوا ነው ያለው፣ ይደሰቱበት። መደሰቱ ግን መደሰት በኢስላም፣ በነገራችን ላይ ኢስላምን ጎዶሎ ካደረግነው ብዙ ነገር ውስጥ እንገባለን። ገና በጣም ብዙ ነገሮች ይመጣሉ እስላምን ጎዶሎ ካደረግን። ኢስላምን ግን ሙሉ ካደረግን፣ ኢብሮ ምክር እየመጣልህ ነው፣ ጣፋጭ አታብዛ እየተባልክ ነው። ጣፋጭ ሰው ጣፋጭ ነገሮችን ካበዛ ይጎዳል። በዚሁ አጋጣሚ እና ያለው ነገር ምንድን ነው ወንድሞች? ምን ላይ ነበርኩኝ? Comment ኦች ተው፣ እረፉ፣ እረፉ። Comment ኦች ምን ላይ ነበር? ኢስላም ሹፍ፣ ኢስላም ሙሉ ሃይማኖት አድርገህ የምትቀበለው ከሆነ አትሳሳትም። ኢስላም ደግሞ ጎዶሎ ነው፣ የሆነ ቦታ ላይ መሙላት አለብኝ ብለህ የምታስብ ከሆነ በእርግጠኝነት ገደል ትገባለህ። ምክንያቱም ኢስላም እንደ ሌሎች ሃይማኖቶች እኔ እኮ ገና ብዙ የምነግራችሁ ነገር ነበረኝ፣ ግን ያ መንፈስ ሲመጣ የሚል ነገር የለም እስልምና ውስጥ። اليوم أكملت لكم دينكم وأتممت عليكم نعمتي። እንዴት እንደሚደረግ፣ ምን እንደሚደረግ፣ ምን ያህል እንደሚደረግ አንድ በአንድ እስልምና ቁጭ አድርጎ አስተምሮናል ሁሉንም ነገር። ስለዚህ አሁን فليفرحوا ሲል፣ ኢስላም ተደሰቱ ሲለን፣ በአላህ ጸጋ ተደሰቱ ሲለን፣ ያንን ጸጋ እንኳን ነቢዩ ናቸው ብንል እንዴት ነው የምንደሰትባቸው? ነቢዩን ሰለላሁ ዐለይሂ ወሰለም በሳቸው የምንደሰተው ከበሮን በመምታት ነው? በሳቸው የምንደሰተው ሴትና ወንድን በመቀላቀል ነው? በሳቸው የምንደሰተው በዚያ ቀን የሚያደነዝዝ እጾችን በመጠቀም ነው? ምን በማድረግ ነው? ሐቂቃውን እናውራ ከተባለ ወደ ሐቂቃው ስንመጣ ማለት ነው። ነው ወይስ በሳቸው መደሰት قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን የምትወዱት ከሆነ፣ በነገራችን ላይ ነቢዩን ሰለላሁ ዐለይሂ ወሰለም የምንወዳቸው እኮ ሙብተጋችን ፍላጎታችን የእሳቸው ውዴታ ስለሆነ እኮ አይደለም። የአላህን ውዴታ ፍለጋ አይደለ እንዴ ነቢዩን የምንወዳቸው? ነቢዩን እኮ ስንወድ የአላህን ውዴታ ለማግኘት እኮ ነው እሳቸውን የምንወደው። አላህ የዋለልንን ውለታ ለመግለጽ እኮ ነው እሳቸውን የምንወደው። ስለዚህ የአላህን ውዴታ ለመግለጽ ደግሞ ፈተቢዑኒ አለ፣ እኔን ተከተሉኝ። ማን ነው ተከተሉኝ ያለው? ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያስ ምን ታገኛላችሁ? ዩሕቢብኩም ላህ፣ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀላችሁን ይምራችኋል። ስለዚህ አሁን ነቢዩን መውደድ ግዴታ ነው። ነቢዩ ስለተወለዱ መደሰት ግዴታችን ነው ሁላችንም። አሁን የመጨረሻዋ ነጥብ ጋር መጣን። ኢስላም ሙሉ ሃይማኖት ነው የሚለው ነገር ላይ የሚከራከረኝ አለ? ኢስላም ሙሉ ሃይማኖት ነው የሚለው ላይ ማንም አይከራከርም። ሙስሊም የሆነ ሰው اليوم أكملت لكم دينكم ስላለ፣ ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም تركتكم على المحجة البيضاء ليلها كنهارها፣ ሌላ ሐዲስ ላይ ደግሞ تركت فيكم ما إن تمسكتم به لن تضلوا بعدي أبدا፣ ሌላ ሐዲስ ላይ ደግሞ تركت فيكم الثقلين ما إن تمسكتم بهما لن تضلا بعدهما أبدا أو كما قال عليه الصلاة والسلام። الثقلين የተባለው كتاب الله وسنتي ነው ያለው። በሌላ ሐዲስ ላይ ደግሞ በሌላ ሪዋያ ላይ كتاب الله وعترتي ነው የሚለው፣ وعترتي آل بيتي። ወደ ሐዲሱ መተን አሁን ሐዲሱን ገለጥ አድርገን ስናነበው ያገኘነው ምንድን ነው?
አንድም ያስቀረሁት ነገር የለም። ስለ ኢስላም የምትሰሩት ነገር ላይ በአጠቃላይ እኔን ተከተሉኝ የሚል ነገር አገኘን። ወደ አላህ ቁርአን ደግሞ ስንመለስ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ እነሱ ከአላህ ውጭ የሚያመልኩት አምላክ አላቸው እንዴ? شرعوا لهم ለነሱ የፈቀዱላቸውና መንገድ ያደረጉላቸው من الدين ከእምነት ما لم يأذن به الله رب العزة والجلال ያልፈቀደውን ነገር የፈቀዱላቸው አማልክት አላቸው እንደነኚህ ሰዎች አላቸው ከተባለ ሌላ አማልክት ነው የሚያመልኩት፣ አለቀ። لا አላህ ብቻ ነው የሚፈቅድላቸው፣ አላህ ብቻ ነው የሚያዛቸው ከተባለ ግን በአላህ ትዕዛዝ መታዘዝ ግዴታ ነው። انتهى الأمر። ይሄኛውን ጨረስን። ወደ ሐዲሱ ስንመጣ ደግሞ ነቢዩ صلى الله عليه وسلم በግልጽ ሐዲታቸው ምን አሉ? إياكم ومحدثات الأمور፣ ተጠንቀቁ። ومحدثات الأمور፣ አዳዲስ የሚፈጠሩ ነገሮችን ተጠንቀቁ። የማይታወቁ እንግዳ ነገሮችን ወደ ኢስላም ማምጣትን ተጠንቀቁ። فإن كل محدثة بدعة፣ ሁሉም አዲስ በፊት ያልነበረ መጤ የሆነ ነገር በአጠቃላይ ምንድን ነው? ቢድዓ ቢድዓ ነው። ነቢዩ ደግሞ صلى الله عليه وسلم ከዚያ በኋላ ምን አሉ? ቢድዓው ወዴት ይወስዳል ነው ያሉት። وكل بدعة ضلالة ነው ያሉት። ሁሉም ቢድዓ ደግሞ ሁሉም አዲስ ተጨማሪ ነገር እኔ ያላስተማርኩት አላህ ያልመከረን ነገር ደግሞ ضلالة ነው ያሉት፣ ጥመት ነው። ወንድሞቻችን እዚህ ጋር ይመጣሉ። ምን ይሉናል? نعم البدعة هذه ብለዋል ዑመር رضي الله عنه። መልካም ጥሩ ሐሳብ፣ ይሄንም deal እናደርጋለን ከሱ ጋር። አንድ ሁለተኛ ነገር ነቢዩ صلى الله عليه وسلم ሐዲት ላይ ሲናገሩ من سن سنة حسنة كان له أجرها وأجر من عمل بها፣ ተግባባን። ومن سن سنة سيئة كان له أجرها وأجر من عمل بها من غير أن ينقص من أجورهم شيء ብለው ተናግረዋል። من سن سنة ብለው ማለት አዲስን መንገድ የቀየሰ ሰው ብሎ ማለት ነው ብለው ተናገሩ። ደግ ሐዲቱን ከየት ነው ያመጣችሁት? ከኢማሙ ሙስሊም ነው ያመጣ ነው። ኢብኑ ማጃህ ጋር እኮ ሙሉ አለ። ኢብኑ ማጃህ ጋር መሰለኝ ያለው ሙሉ። ወደ ሙሉ ሐዲቱ ስንመለስ ሐዲቱ ከየት እንደመጣና ሁኔታው እንዴት እንደነበር እንረዳለን ሙሉ በሙሉ። ሐዲቱ እንዴት ተፈጠረ? من سن سنة سيئة حسنة መልካምን መንገድ የቀየሰ የሚለው ነገር ከየት ነው የመጣው? ልክ እነኚህ ወንድሞቻችን መውሊድን የሚያከብሩ ወንድሞቻችን እንዳመጡት ነው ወይስ ሌላ ትርጉም አለው? ሌላ ትርጉም አለው። ከየት ነው ያመጣኸው? በደንብ አድርጋችሁ ስሙ። በነገራችን ላይ gift የምትሉ ወንዶች gift አልፈልግም እኔ፣ ይቅርታ አድርጉልኝ፣ ስለሚረብሸኝ ነው። አንዴ እዚህ ጋር እየመጣችሁ አፍንጫ እየሰካችሁ፣ አንዴ ቀንድ እያስበቀላችሁ እኔ አልችልም ይሄን ነገር ተው። بارك الله فيكم። ስለዚህ አሁን ያለው ምን መሰላችሁ? ወደ ቢድዓው ጉዳይ ስንመለስ የቱ ጋር ነበር እንትን ያልኩት? لا إله إلا الله። ሐዲቱ ላይ شوف፣ ወደ ሐዲቱ ጉዳይ ስንመለስ ኢብኑ ማጃህ ጋር ያለው ሙሉውን ሐዲት ስትመለከቱት የሆነ ቀን ነቢዩ صلى الله عليه وسلم የሆነ ግለሰብ ወደ እሳቸው መጣ ይላል። የሆኑ ሰዎች ወደ እሳቸው መጡ። ሰዎቹ የተቸገሩ ሰዎች ነበሩ፣ ችግርተኞች ነበሩና ነቢዩ ጋር መጥተው ጠየቁ صلى الله عليه وسلم አንዳንድ ነገሮችን። ከዚያ ነቢዩ صلى الله عليه وسلم ማህበረሰቡ ላይ ቆሙና ኹጥባ እንደሚያደርግ ሰው እናንተ ሰዎች ሆይ በአላህ መንገድ ላይ ለግሱ፣ በአላህ መንገድ ላይ የመጸወተ ሰው አጅሩ ከባድ ይሆንለታል፣ አጅሩ እንዲህ ይሆንለታል ብለው ስለ ሰደቃ አነሳሱ። ልክ እሳቸው እያነሳሱ ከሰሓቦች መካከል፣ comment ኡን ብዘጉት መልካም ነው። بارك الله فيكم ወንድሞች። ከሰሓቦች መካከል شوف፣ ከሰሓቦች መካከል አንዱ ሰሓቢይ መጣና ነቢዩን ለማስደሰት ያለውን ንብረት አምጥቶ ፊት ለፊታቸው ዘጭ አደረገ። ሰሓቦችም ያን ነገር ሲመለከቱ ያኛውም እያመጣ ያኛውም እያመጣ ተቸግረው የመጡት ሰዎች ችግራቸው ሙሉ በሙሉ ተቀርፎላቸው ነቢዩ በጣም ተደሰቱና ያንን ክስተት ሲመለከቱ ሰው ይውጣ፣ ችግር የለውም። ለ comment ብሎ የሚቀመጥ ሰው ሲጀመር አንፈልገውም። ይቅርታ አድርጉልኝ። ለ comment ብሎ የሚቀመጥን ሰው አንፈልገውም። እኛ የምንፈልገው ለመረዳት የሚቀመጥ፣ ተግባባን፣ ያልተረዳውን ለመጠየቅ የሚቀመጥ ነው። ከዚያ ሐዲሱ ላይ ነቢዩ صلى الله عليه وسلم ምን አደረጉ? ያ ክስተት ሲከሰትና ሲያልቅ ምን አሉ صلى الله عليه وسلم? ያንን ተግባር ተመለከቱና ያ መጀመሪያ ላይ መጥቶ ሰደቃውን ያስጀመረው ግለሰብ ምን ያህል አጅር እንዳለው ሲናገሩ ምን አሉ? من سن سنة حسنة كان له أجرها وأجر من عمل بها። እንዴ እንዴት ተረዳን ይሄን ነገር? ነቢዩ ለዚያ ነገር ፈልገው እንዳሉ እንዴት ተረዳን ስንል ክስተቱ በአንድ ላይ ለምን ተዘገበ? ምክንያት ተደርጎ ለምን ተዘገበ? አንድ ላይ ካልሆነ ኢብኑ ማጃ ጋር የተዘገበው ዘገባ ኢብኑ ማጃህ ጋር ያለው ለምን ክስተቱንና ሐዲቱን በአንድ ላይ አጣምሮ ዘገበው ዘጋቢው ብዙ ጊዜ? ምክንያቱም የሙስሊሙ ነው የሚመጣው። ብዙ ጊዜ ሰሂሕ ሙስሊም ላይ ያለው ነው የሚያመጡት፣ ሙሉን አያመጡትም። ምክንያቱም ሙሉ ምክንያቱን ይናገራልና። ስለዚህ ያው ሐዲቱ ምንድን ነው? መን ሰነ ሱነተን ሐሰነተን ብሎ ማለት ሱና የነበረን ነገር ኢሕያእ ማድረግ ነው። ሰደቃ መስጠት ያ ግለሰብ ተነስቶ ከመስጠቱ በፊት፣ ያ ሰሓቢይ ረዲየላሁ ዐን ኩል ሰሓባ ተነስቶ ከመስጠቱ በፊት ወንጀል ነበር እንዴ ነው ወይስ አይታወቅም ነበር? ሰዎቹ ዘንድ ይታወቅ ነበር። ነቢዩ መንገድ አድርገውት ነበር። እራሳቸው ይመጸውቱ ነበር። ግን ኢሕያእ ነው ያደረገው ያ ግለሰብ፣ ያ ሰሓቢ መጥቶ እንደ አዲስ ነው ያኖረው ያንን ሱና። ስለዚህ ያ ነገር ያ ሐዲስ በዚያ ነው የሚቋጨው። ስለ ዑመር ጉዳይ ደግሞ እንመለስ። ዑመር ረዲየላሁ ዐንሁ ተሰብስበው የሚሰግዱ ሰዎችን ተመለከተና ኒዕመል ቢድዓቱ ሃዚሂ አለ። መልካም፣ ዑመር ኒዕመል ቢድዓቱ ሃዚሂ ያለው ምን ላይ ነው? ሰላት ላይ ነው። ምን አይነት ሰላት ላይ? ተራዊሕ ሰላት ላይ። ተራዊሕ ሰላት ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው በነበሩበት ሱና ሰላትን ወይ ደግሞ ተራዊሕ ሰላትን ይሰግዱ ነበርና እሳቸው በነገራችን ላይ በእሳቸው ሐቅ በእኛ ላይ ሱና የሆኑ ነገሮች አብዛኞቹ በነቢያቶች ሐቅ ላይ ዋጅቦች ናቸው። እሳቸው ቁም ሌይለ ኢላ ቀሊላ ተብለው ታዘዋል። ትእዛዝ ነው የእሳቸው። እሳቸው ላይ ትእዛዝ የሆነውን ነገር ሲሰግዱ ሰሓቦችም በእሳቸው ኢቅቲዳእ ማድረግና ከእሳቸው ጋር መስገድን ፈለጉ። ሰሓቦች ተሰብስበው መስገድ ጀመሩ ከእሳቸው ጋር። እሳቸው አንድ ሁለት ቀን ካሰገዱ በኋላ አቋረጡት። ለምንድን ነው ያቋረጡት? እንዲያ ነገር ቢቀጥልና ሰሓባው በአጠቃላይ ብርቱ ሆኖ ያንን ተራዊሕን ቢሰግድ ያ ነገር መኻፈት أن يفرض عليكم ነው የሚለው፣ ዋጅብ እንዳይሆንብን ተሰግቶልን። እሳቸው ሰለላሁ ዐለይሂ ወሰለም በጣም ያዝኑልን ነበር። ሐታ ሲዋክ እኮ ሲዋክ በጣም ቀላል ነገር ነበር አይደለ? لولا أن أشق على أمتي لأمرتهم بالسواك قبل كل وضوء። ውዱእ ከማድረጋቸው በፊት እኮ ህዝቦቼ ጥርሳቸውን እንዲፍቁ አዛቸው ነበር። እንዲሁ እነሱ ላይ أن أشق ማለት የሆነ ከባድን እንትን መጫን ማለት ነው። ባልጫናቸው ኖሮ ማለት ነው። እነሱም ባልጫናቸው፣ ህዝቦቼም ባልጫናቸው የምጫናቸው መሆኑ ባይታየኝ ኖሮ ባዘዝኳቸው ነበር። ልክ እንደዚያ ሁላ ተራዊሑንም ተዉት እሳቸው ሰለላሁ ዐለይሂ ወሰለም። ከዚያ በኋላ እሳቸው አረፉ። በእሳቸው ዘመን ተራዊሑ የቀረው ለምን ነበር? ለምን ነበር ተራዊሑ የቀረው? ዋጂብ እንዳይሆን አይደለ? ዋጂብ እንዳይሆን። አንዴ እሳቸው ካለፉ በኋላ ዋጂብ ሊሆን ይችላል? አበደን። ምክንያቱም ተሽሪዑ ዋጂቡም ሱናውም ሐራሙም ምኑም ምኑም የአላህና የመልእክተኛው ብቻ ነው። የመልእክተኛው የምንለው ራሱ ከአላህ ዘንድ ስለሚያመጡ ነው። እሳቸው ከራሳቸው አንድም ነገር ስለማይናገሩ ሰለላሁ ዐለይሂ ወሰለም። ስለዚህ አሁን ዑመር ያን ነገር ተመለከተና መጀመሪያ ዒላ ሆኖ የከለከለው ቅያስን ነው የተጠቀመው። ዑመር ረዲየላሁ ዐንሁ ቅያስን ነበር የተጠቀመው። እንዴ መጀመሪያ ዒላ የነበረው ምክንያት የነበረው ዋጅብ መሆኑ ከሆነ አሁን እሳቸው የሉ፣ ህዝቡን መሰብሰብም ይሆናል፣ ሰብስበን ብንሰግድስ በሚል በእሳቸው ዘመን የተጀመረን ነገር አስቀጠለ። እሳቸው ክልክል ነው አላሉም። ያ ነገር ግን ምንድን ያሉት? ዋጅብ እንዳይሆንባችሁ ነው የሰጋሁላችሁ ነው። ዋጅብ የመሆኑ ዒላው ነፍይ ሲደረግ ያን ነገር መልሶ አመጣው። ያ ሱናን ማኖር ነው እንጂ የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም ተግብረው ያሳዩትን ነገር መተግበር ነው እንጂ የሚባለው አዲስ ነገር አዲስም ቢድዓ መፍጠር አይደለም። ስለዚህ አሁን ይሄኛው ምክንያቱም ቢድዓ የሚለው ስሙ ራሱ ቢድዓ የሚለው ነገር ራሱ ከኢብዳዕ ነው ወይ ደግሞ በድዕ ከሚለው ነው። ባዳል ዐይን ማለት ነው። ብዙ ትርጉሞች አሉት። ከትርጉሞቹ አንደኛው ምንድን ነው? አሳምሮ መስራት ነው። ኢብዳዕ የሚባለው ማለት ነው። ኢብዳዕም አሁን አሳምሮ መስራት ከሚለው ነው። በድዕ የሚለው ይሄኛው ነው። በዲዑ ሰማዋት የሚለውም ያንኑ ነው። የሌለን ነገርም እንደ አዲስ መፍጠርም ይሆናል ቢድዓ ማለት፣ የሌለ ነገር እንደ አዲስ መፍጠር። ያ ብቻ አይደለም፣ ብዙ ትርጉሞች አሉት። ወደ ትርጉሞቹ ስንመለስም ቢድዓ ከሚለው ትርጉሞች አንዱ በፊት የነበረን ነገር እንደ አዲስ መስራትም ቢድዓ ይባላል። አሁን እንዳልኳችሁ ኢብዳዕ እንዳልኳችሁ አዲስ ነገር አሳምሮ መስራቱ በፊት የነበረውን ነገር። ስለዚህ ቢድዓ ብለው ዑመር ረዲየላሁ ዐንሁ ያነሳው ነገር በዚያ ነው የሚያልቀው፣ ለክርክርም አይቀርብም። ወደ መውሊዱ መጣን። መውሊዱ ጋር ተቀምጠን ቅድም ተነጋግረን ጨርሰናል። ቢድዓ ነው ቢድዓ አይደለም? ቢድዓ ነው ብለናል። ቢድዓ ደግሞ ሕክሙ ምንድን ነው? አላህና መልእክተኛው ከልክለውታል። አላህ እንዴት አድርጎ ነው የከለከለው?
أم لهم شركاء شرعوا لهم من الدين ما لم يأذن به الله ብሎ ነው የጨረሰው። ከአላህ ውጭ ማንም ተሽሪዕ ማድረግ እንደማይችል። ألا لله الخلق والأمر ይላል አላህ سبحانه وتعالى። ትዕዛዝም መፍጠርም ስልጣንም የአላህ ብቻ ነው። አላህ ብቻ ነው ዲኑ ላይ ማዘዝም መከልከልም የሚችለው። ስለዚህ አሁን ያለው ጉዳይ በዚያ ተቋጨ። ወደ መውሊድ ጉዳይም ስንመጣ በዚያ ነው ያለቀው። ዑለሞች ዘንድ ደግሞ መጥተው ዑለሞች ለሶስት ከፍለውታል፣ ለአራት ከፍለውታል፣ ለአምስት ከፍለውታል። ቢድዓም ማለት ነው። እነኚህ ዑለሞች ሙዕተበሮች ናቸው። نعم ትላልቅ ዑለሞች ናቸው። ዑለሞች ለምሳሌ ኢማሙ ነወዊ ትልቅ ዓሊም ነው። ኢብኑ ሐጀር ትልቅ ዓሊም ነው። እሳቸው ብቻ አይደሉም በነገራችን ላይ ሌሎችም እንደነ ሱዩጢ ያሉ ዓሊሞችም ነበሩበት። ዑለሞች ናቸው። እና ታዲያ ሁሉም የዑለማ ቃል ተቀባይነት ያለው ያለው ማን ነው? ኢማሙ ማሊክ እኮ رحمه الله ሲናገሩ፣ ኢማሙ ማሊክ رحمه الله፣ ኢማሙ ማሊክ ታላቁ ኢማም፣ የማሊክያ መዝሀብ ባለቤት የሆኑት፣ كل يؤخذ من قوله ويرد የሚል ትልቅን እንትን አሳልፈው ነው የሄዱት። كل يؤخذ من قوله ويرد፣ ሁሉም የሰው ልጅ ከንግግሩ ትክክል ነው ተብሎ ተቀባይነት ያለው አለ፣ ويرد ተመላሽ የሚሆን ንግግርም አለው። ኢማሙ ሻፊዒም ተመላሽ ንግግሮች አሉት። አቡ ሐኒፋም ተመላሽ ንግግሮች አሉት። ኢብኑ ተይሚያም ተመላሽ ንግግሮች አሉት። ማንም ሰው حتى እስከ ሰሓባ ድረስ እንኳን መጥተህ ከሰሓቦች ጋር ሙኻለፋ ካደረገና በስህተት ከመጣ ሰሓቢይም ቢሆን የሰው ልጅ ነው። ተግባባን? እንደነ ኢማሙ ነወዊ እንደነ ኢማሙ ፉላን ተብሎ ሲጠቀስ ሁላቸውም ከየት ነው ያመጡት? አስሉን በግልጽ የሚከለክል ሐዲስ ፊት ለፊታችን አለ። እኛ ይህ ነገር ተቅሲም አይደረግም ስንል كل بدعة ضلالة የሚለውን ይዘን ነው። ተግባባን? كل بدعة ضلالة የሚለውን ይዘን ነው። እነሱ ደግሞ አይ ቢድዓ ይከፋፈላል ሲሉ ምን ይዘው ነው? ሌላ ማስረጃ ካመጣህልኝ ያ ማስረጃ ይሄንን ማስረጃ መግታት የማይችል ከሆነ፣ በዚህ ማስረጃ ቁዋ ላይ ካልሆነ፣ ለምሳሌ ያክል አሁን አንዳንድ ጊዜ አንዳንድ ወንድሞች የሚጠቀሟቸው ማስረጃዎች አንድ የፊዚክስ teacher ኣችን የነገረንን ፎርሙላ ነው የሚያስታውሱኝ። እናንተ እንዲህ የሚበላን ነገር ለምን እንደዚህ እንደምትበሉ አይገባኝም ነው ያለው። እንዲህ መብላት የምትችሉትን ነገር እንዲህ አድርጋችሁ ለመብላት የምትታገሉት ነገር አይገባኝም። አንዳንዴ ፊት ለፊት ያለ ግልጽ የሆነ ደሊል እያለ ደሊሉን ትተህ በመንጢቅ አድርገህ በንትን በንትን ብለህ ሾላልከ አቋራጮችን ፈልገህ የሆነን ነገር ማምጣት shortcut ኦችን ተጠቅመህ ማለት ነው። ይቻል ይሆናል። በነገራችን ላይ በሸሪዓው ሁክም ስመጣ ግን ሁሉም ነገር አቅም አለው፣ ሁሉም ነገር ሚዛን አለው። በዚያ ሚዛን ከሄድን መውሊድን እየሰሩ ያሉ ሰዎች አንደኛ ቢድዓን ነው እየሰሩ ያሉት። ይሄ ኺላፍ የሌለበት ነገር ነው፣ ቅድም ጨርሰናል። ሁለተኛ ነገር ደግሞ ያን ወደ ሶስተኛው ነጥብ ደግሞ እንምጣ። እንዲው ሐቁን እናውራ ከተባለ ከኛ በላይ ነብዩን የሚወዱት እነማን ናቸው? በነገራችን ላይ እኔ አሁን እጠረጥራለሁ፣ ወላሂ እጠረጥራለሁ። አንዳንዱ አሁን እንዲያው ነብዩ በህይወት ኖረው ጫማ አድርገው እኔ ላይ ቢሄዱ ምናምን የሚለው እሳቸው ባሉበት ዘመን ቢፈጠር እሳቸው ጋር ቆሞ ይጸናል ወይ የሚለው ነገር ጥያቄ ነው ለኔ። ሰሓቦች ግን አስመስክረዋል። ሰሓቦች እንደነ ኹበይብ ብን ዓዲይ የረሱል ስም አንድ እሳቸው በእሾህ ከሚወጉ ተቆራርጬ ልሙት ነው ያለው። ተቆራርጬ በቢላ ቆራርጣችሁኝ ግደሉኝ፣ እሳቸው በእሾህ ከሚወጉ። ልጆቿ አልቀውባት፣ ልጇ፣ ባሏ፣ አባቷ ተገለውባት እኮ መታ ስትጠይቅ ነበር ሴትየዋ። ማዛ ፈዐለ ረሱሉላህ፣ የአላህ መልእክተኛ እንዴት ሆኑ ስትል አባትሽ ሞተ ተባለች። ችግር የለውም አባቴን ተውት፣ ረሱል እንዴት ናቸው? ወንድምሽ እኮ ተገደለ። ችግር የለውም እሱን ተውት፣ ነብዩ እንዴት ናቸው? አስባችሁታል? ባልሽ ተገደለ። የባል ነጥብ በተለይ በተለይ የሚታለፍ አይደለም፣ ከባድ ነው። የነፍስህ መንትያ ማለት እኮ ነው ባል ማለት፣ የህይወት ምሰሶ ነው። እሱን አታ ችግር የለውም ነው ያለችው። ነብዩ ግን ይሄንን ስትመለከት እነዚያ ሰሓቦች ይሄ ነገር ትክክል ቢሆን ኖሮ አይሰሩትም ነበር? ከነሱ በላይ ይሄን ነገር መስራት ያለበት ሰው ነበር አልነበረም? በእርግጠኝነት። ምክንያቱም ከኔ በላይ የኔን ልደት የሚያከብርልኝ ሰው የለም። ተግባባን? ማክበር ካለብኝ ማለት ነው። ከቤተሰቦቼ በላይ የሆነ ጎረቤቴ መጥቶ እንትን ካላልኩኝ ካለ የሆነ ችግር አለ ማለት ነው። ተግባባን? ከባለቤቱ በላይ አንድ ሰው መጥቶ ከባለቤቱ በላይ ባለቤት ካልሆንኩኝ ካለ ችግር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ፍቅራቸውን ያስመሰከሩ፣ ከነቢዩ ጋር የኖሩ፣ ማንም እነሱን ሊስተካከል የማይችሉት ሰሓቦች አስመስክረዋል። ያ ብቻ አይደለም። ሰሓቦች በነገራችን ላይ በነቢዩ ሰለላሁ ዐለይሂ ወሰለም ተመስክሮላቸዋል እኮ። እነሱም የሄዱበትን መንገድ ተከትላችሁ ሂዱ ነው የተባሉት አይደለ? ስለዚህ ያለው ነገር ምንድነው? በአጠቃላይ ሰሓቦች ያላደረጉትም ቁሩነል ሙፈደላ የሚባለው ሶስቱ ትላልቅ ክፍለ ዘመናት መውሊድን አላከበሩም። ቢትፋቅ ዑለማ ሶስቱ ክፍለ ዘመናት 300 ምናምን ዓመት ላይ ነው የተጀመረው። እንዲሁም 360ኛ ዓመት አካባቢ ደውለል ዑበይድያ የምትባለው ነው የተጀመረችው፣ የሺዓ ደውላ ማለት ነው። የሺዓ ሀገር ነው የጀመረው ይሄን ነገር። ስለዚህ ምን ልላችሁ ፈልጌ ነው፣ ከቁርአን አንጻር አየን የለም፣ ከሐዲት አንጻር አየን የለም፣ ከ logic አንጻር ስንመለከተውም የለም። በ logic ሰሓቦች ናቸው የሚቀድሙት። በታሪክ አንጻርም ስንመለከት ደግሞ ከታሪክ አንጻር ስንመለከት አራተኛ ክፍለ ዘመን ላይ የመጣ ቁሩን አልሙፈደላ፣ ሶስቱም ቁሩን አልሙፈደላ ላይ ያልመጣ ነገር አበደን ዲን ሊሆን አይችልምም። Even ቁሩን አልሙፈደላ ውስጥ ራሱ ቢመጣና ሰሓቦች ያን ነገር ባያዩት ኖሮ ከባድ ነው የሚሆነው ለመቀበል። ያኔ ያለው ነገር ተከተሉ የተባልነው ቁርአንና ሐዲትን እንጂ ሼኽ እከሌን አይደለም። በቁርአንና በሐዲት የሚያምን ሰው፣ ቁርአንና ሐዲትን የሚከተል፣ አላህና መልእክተኛውን የሚከተል ሰው የአላህ አንድ ቃል ይበቃዋል። አላህና መልእክተኛውን ከመከተል ይልቅ ሸሆቼ ናቸው ስለኔ የሚያውቁት፣ ሸሆቼ ናቸው ስለኔ የሚወስኑት። መውሊድ በነገራችን ላይ ሌሎች ከሚነሱ ነጥቦች አንጻር እኮ የለም እኮ መውሊድ። መውሊድ ትርፍ ነገር እኮ ነው። አንተ አሁን ቆይ ኢብሮ፣ ቢላሂ ዐለይክ አንድ ነገር ልበልህ እስቲ።
እሺ።
ሼሆቼ የሞተን ሰው ቀስቅሰዋል ስትባል ያመንክ ሰው እንዴ ነቢዩን ብታመልካቸው ምን ችግር አለው?
አዎ፣ ከዛ አንጻር እውነት ነው።
ማለት ከዚህ አንጻር ነቢዩን ብታመልካቸው እኮ normal ነው በቃ። ምክንያቱም ሼሆችህን ሞትን መቀስቀስ ይችላሉ ብለህ እያመንክ ነው። ተግባባን? የሞተን ሰው እንዴ ጫቱን ቃሚው ብለው ሰጥተዋት፣ يا أخي بالله عليك logically ስታየው ይሄንን ነገር አላሁ አክበር ሱብሓነላህ ነው የሚለው ከስር ተቀምጦ። ይሄንን ሱብሓነላህ እያለ የሚቀበል ሰው እንዴት አድርገህ ነው የነቢዩን መውሊድ? በጣም ትንሽ ነገር እኮ የነቢዩ መውሊድ ከዚህ አንጻር ስታይ፣ ተግባባን። ትልቁ ነጥብ ፈርሷል። ኢስቲጋታ ተብሎ
አንድ ነገር ላይ እንድትሄድበት ነው፣ ላቆም አይደለም። እና የሆነ ነሺዳ ብለው ያወጡት ላይ ምን አለ መሰለ፣ አንቱን አወድሼ ጀሃነም ልግባ ጀነት ይቅርብኝ ምናምን።
አዑዙ ቢላህ፣ አዑዙ ቢላህ፣ አዑዙ ቢላህ፣ አዑዙ ቢላህ፣ አዑዙ ቢላህ፣ አዑዙ ቢላህ። እንዴ እሳቸውን የምንወደው ለምን? ቅድም እኮ ጨርሻለሁ። ሹፍ ሹፍ፣ concept ኡን ልንገራችሁ፣ ነገሩ የሚነሳበትን ነጥብ ማለት ነው። እሳቸውን የምትወዳቸው ለአላህ ውዴታ ከሆነ አላህን ከምንም ነገር በላይ ታስቀድማለህ። እሳቸውን የምትወዳቸው ግን ለእሳቸው ከሆነ፣ ከእሳቸው ጥቅምና ጉዳትን የምትፈልግ ከሆነ፣ ከእሳቸው የሆነን ነገር የምትመኝ ከሆነ እያመለካቸው ነው። መን ካነ ያዕቡዱ ሙሐመደን፣ ሰሓቦች ላይ እኮ ነው አቡበክር ስዲቅ ረዲየላሁ ዐንሁ ብድግ አሉ እኮ ሰሓቦች ላይ። ይሄ ነገር እኮ የተባለው አሁን ላይ ያለነው ሰዎች አይደለም፣ ላ ሰሓቦች ላይ እኮ ነው። መን ካነ ያዕቡዱ ሙሐመደን፣ ሙሐመድን የሚያመልክ ሰው ካለ፣ ምክንያቱም ሙሐመድ አልሞተም ብለው መከራከር የፈለጉ ሰሓቦች ነበሩ። ከትላልቅ ዑመር ረዲየላሁ ዐንሁ ሰድማው ጭንቅላቱን ነው የከፈለው፣ ንዴቱ ድንጋጤው ማለት ነው። ከድንጋጤው ራሱን መቆጣጠር ስላልቻለ ደንግጦ አንድ ሰው ነቢዩ ሞቷል ቢለኝ እንዳልሰማ ነው ያለው። እንዳልሰማችሁ ነቢዩ አልሞቱም። እሳቸው ልክ እንደ ነቢይላህ ሙሳ አላህን ለማግኘት ነው የሄዱት፣ አላህን ለማውራት ነው የሄዱት እንጂ አልሞቱም አለ። አቡበከር ረዲየላሁ አንሁ በዲን ላይ ቀልድ አያውቁም። እሳቸው ብድግ አሉ ሚንበራቸው ላይ። አቡበከር በነገራችን ላይ በጣም ቀጭን ነበር ይባላል ረዲየላሁ አንሁ። ወላኪን ትላልቆች ደኽም የሚባሉት ትላልቆች ከሱ ኢማን አንጻር ሲመጡ የሉም። ጀበል ነው ከኢማኑ አንጻር። ሚንበሩ ላይ ብድግ አሉና መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት ዓለይሂ ሰላቱ ወሰላም ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነክ እነሱም ሟቾች ናችሁ። ሲጀመር ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ አንዴ የሆነ ነሺዳ ሰምቼ ነበር።
አደም በእርሱ ስም ነበር ዱዓ አድርጎ እንትን ያገኘው ምናምን፣ አደም በእርሶ ስም ዱዓ አድርጎ ነው የአላህን ምህረት ያገኘው። አንድ የሚባል ነገር የለም። የሆነን ሐዲት ነው ብለው ያመጡት ነገር አለ። በነገራችን ላይ ያን ነገር ነሺዳውን እንዳጋጣሚ ጆሮዬ ላይ እንትን ሲል ወዲያ ሄጄ search አደረግኩ። ምክንያቱም ሐዲቱን የሆነ ቦታ ላይ ከሆነ ዓሊምም ይሁን እንደሰማሁት ትዝ ይለኛል ችግር እንዳለበት ሐዲቱ። Check ሳደርገው አገኘሁት። ሐዲቱ ትልቅ ችግር ያለበት ሐዲት ነው። ሲጀመር የነቢዩ ሰለላሁ ዐለይሂ ወሰለም ሐዲትም አይደለም ሐዲቱ፣ ከተቀጠፉባቸው አንዱ ነው። አደም በእርሶ ስም ዱዓ አድርጎ ነው የሚል የለም። ይሄ አብዛኛው ሰው ግን እንደዛ አድርጎ ነው የሚያስበው። አደም ሲጀመር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አያውቃቸውም። ነቢዩ ሙሐመድ ትልቅ ናቸው። በነገራችን ላይ ነገ ላይ አንድ ቪዲዮ record ለማድረግ ፕላን እያደረግኩ ነው። የሆነ ትልቅ ቪዲዮ ነው ስለሳቸው ሰለላሁ ዐለይሂ ወሰለም ሸፋዓ ቡኻሪና ሙስሊም የዘገቡት ሐዲት አለ፣ ስለሳቸው ትልቅነት የሚገልጽ ማለት ነው። እሳቸው ትልቅ ናቸው፣ ነዓም ትልቅ ናቸው። ግን ለእሳቸው ብለን ጀነትን ማጣት ላ፣ እሳቸው ሲመጡ እኮ እንድናመልካቸው አይደለም እኮ የመጡት፣ ወደ አላህ ሊያመላክቱን ነው የመጡት። ኸላስ ጃአ ሊዩኽሪጀና ሚን ዒባደት ልዒባድ ኢላ ዒባደት ረቢ ልዒባድ። ሰውን ከማምለክ አምላክን ወደ ማምለክ ነው ያወጡን። ሁበልን ከማምለክ፣ ድንጋይን ከማምለክ፣ መሻይኾችን ከማምለክ፣ ቀሳውስቶችን ከማምለክ ብቸኛውን አምላክን እንድንገዛው፣ ለሱ ብቻ እንድንሰግድ፣ እሱም ብቻ እንድንለምን፣ ለሱ ብቻ እንድናጎበድድ፣ እሱም ብቻ እንድንጠይቅ፣ እሱም ብቻ መከታችን እንድናደርግ፣ መመኪያችን እንድናደርግ ነው። ወዐላ ላሂ ፈልየተወከል المتወክሉን አላህ ስብሓነሁ ወተዓላ። ወዐላ ላሂ ፈልየተወከል ልሙተወኪሉን። መመካት የሚፈልግ በአላህ ይመካ። انتهى الأمر። إياك نعبد وإياك نستعين። ሁለቴ ደግሞ إياك إياك ን አመጣ። ስለዚህ አሁን ወደዚህ ነጥብ ስመጣ መውሊድን መጥቶ የሚከራከርህ ሰው ወደ አቂዳው ስትመለስ ጠዋም ታገኛለህ። በቃ መውሊድን ትንሽ የሚያስብል ነገር ታገኛለህ። ላንቱ እኔ አንቱን አወድሼ ጀሀነም ልግባ ካለ እኮ በቃ ሙስሊም አይደለም እኮ ሰውየው ሲጀመር። በነገራችን ላይ ያንን ነገር በዓቂዳ ደረጃ የሚያምንበት ከሆነ፣ ኢዕቲቃድ አድርጎ እኔ እሳቸውን አወድሼ ጀሀነም ልግባ ብሎ የሚያምን ከሆነ ሙስሊም አይደለም ሲጀመር ከስር መሰረቱ። ምክንያቱም እሱ አላህን አይደለም እያወደሰ ያለው፣ አላህን አይደለም እየተገዛ ያለው። አንተ እንዴት አድርገህ ነው ለሰው ልጅ ብለህ ጀነትህ risk የምታደርገው? ነቢዩ ሰለላሁ ዐለይሂ ወሰለም ማንም ከፍ ሊያደርጋቸው አይችልም፣ ማንም ዝቅ ሊያደርጋቸው አይችልም። وإنك لعلى خلق عظيم ተብሎ ከማዕረግም በላይ የመጨረሻ ማዕረግ ተሰጥቷቸዋል። ለሳቸው በሰው ልጆች level የመጨረሻ ማዕረግ ተሰጥቷቸዋል። أنا سيد ولد آدم ሰለላሁ ዐለይሂ ወሰለም፣ أنا سيد ولد آدم አሉ። አቡ ሁረይራ የዘገቡትና ቡኻሪና ሙስሊም ያስተላለፉት ሐዲስ ላይ። ዛሬ እኛ ስማቸውን ስለደጋገምን አይከብሩም እሳቸው። እኛ ስማቸውን ስላልደጋገምን፣ ስማቸውን ከበሮ ስላልመታንበት፣ ምን ስላላልንበት አይዋረዱም እሳቸው ሰለላሁ ዐለይሂ ወሰለም። እኛ ግን እሳቸውን በማወደስ ጀሀነምም ልግባ ብለን ደፍረን በምናወራው ነገር ጀነታችንን ልናጣ ግን እንችላለን። ጌታችን አላህን ልናጣ ግን እንችላለን። ከኢስላም ልንወጣ እንችላለን። በዚሁ ቀዳዳ ነው by the way ስለ ቢድዓ ጉዳይ ክፍፍል አለ ምናምን ያልኩ፣ የከፋፈሉ ዑለሞች አሉ ያልኩ፣ ዑለሞች የሆነ መልካም side ን አይተው ነበር ያን ነገር ያመጡት። ቀደምት ዑለሞች ያልኩ አንድ ሁለት ያልኩ ማለት ነው፣ ጥቂት ያልኩ የሆነን side አይተው ነበር። ይሄ መልካም መልካም ነው የሚባለውን አይተው ነበር። አሁን ላይ ያሉት ደግሞ እነሱን ኢስቲድላል እያደረጉ መሻይኾች ጋር ሄደው በመሻይኾች ጫት ሙታንም ማንሳት፣ ተግባባን። አንተ በሰካኸው ቻርጀር የኔ ሞባይል ቻርጅ ማድረግ፣ ቅድም ያወራነው ነጥብ ማለት ነው። ያ ነገር ሁላ መጣ እያየን በግልጽ መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም አግኝቻቸዋለሁ። አባቴ አለ እኮ፣ አባቴ ነቢዩን እንዲህ በአካል አግኝቷቸው እሳቸው ናቸው ጥምጣምን ጠምጥመው የሰጡት አለ። ያ አኺ ምን አይነት ጀዝብነት ነው ይሄ ስታስበው ራሱ? ያ አኺ አቡበክር ረዲየላሁ ዐንሁ፣ ከአቡበክር በላይ ሰሓቢይ አለ? ከቢላል በላይ ነቢዩን የወደደ ሰው አለ? ቢላልን ተመልሰው ያላዩት ነቢይ ለዚህ ሁራፋቲ፣ ለዚህ ሙታንን አምላኪ ተነስቶ አናገረኝ ይልሃል። ምን ትለዋለሽ? ቀብር የሚያመልክ ሰውዬ ነቢዩ ተነስተው አናገሩኝ፣ አቡበክርን ያላናገሩ ነቢይ፣ ዑመርን ያላናገሩ ነቢይ፣ ዓልይን ያላናገሩ ነቢይ፣ እንዴ ነብዩን እኮ እኛ በጣም የምንፈልገው መቼ ላይ እንደሆነ ታውቃለህ? መቼ ላይ እንደነበር ታውቃለህ? በታሪካችን ሙስሊሙ በታሪኩ ነብዩን በጣም የሚፈልጉት በዑስማን ችግር ጊዜ ነበር። በጣም ነብዩ የሚያስፈልጉን ያኔ ነበር፣ ኡማው እንዳይከፋፈል ማለት ነው። እሳቸው ግን አርፈዋልና አልመጡም። በዚያ ጊዜ አልተመለሱም። በዑስማን ሞት ጊዜ፣ በዑስማን ግድያ ጊዜ ያልመጡ ነብይ አንተ ማን ስለሆንክ ነው? ቀብር ስላመለክ ነው አንተ ጋር መጥተው አንተን በሚስጥር የሚነግሩ? ለማንኛውም አንዳንድ ነገሮች ከንግግርም በላይ ስለሚሆኑ ከዚህ በላይ ከጮህኩ ደግሞ አሁን ምሽት ነው፣ 10 ሰዓት ምናምን ነው፣ ራሴን እያመመኝ ነው አሁን ልልህ።
ቆይ ቆይ አንዴ።
ባረከላሁ ፊኩም።
ላሰማ ኡስታዝ።
እሺ።
ውይ ቆይ ቆይ።
አረ አላህን ፍሩ። ነብዩ መውሊድ አክብሩ አላሉ።
ነቢ አንቱን መዘከር ከሆነ ስህተት፣ እኔ አንቱን ዘክሬ ይቅርብኝ ጀነት ጀማሉ።
እኔ አንቱን ዘክሬ ይቅርብኝ ጀነት።
ይቅርብኝ ጀነት። አላህ። በነገራችን ላይ የሆነ አያ ሁሌ ትዝ ይለኛል። እንዲህ የሚሉ ሰዎችን ሳገኝ የሆነ አያ ትዝ ይለኛል። የሆነ ዓሊም ትዝ አለኝ። ዓሊሙ ሐቅን ይዘው ነበር ሲከራከሩ የነበሩት። ሐቅን ይዘው ሲከራከሩ ነበር፣ ቁርአንና ሐዲስም ማለት ነው። የሆነ ካፊር መጥቶ እሳቸውን ማስማል ፈለገ። ሐቅ ላይ ናቸው እኮ፣ ጥርጣሬ የለባቸውም። እሳቸው እርግጠኛ ናቸው። ይሄ እኔ ያልኩት ነገር ስህተት ከሆነ በጀሃነም ልቃጠል በል አለው። አልለውም አለ፣ አልልም አበደን። ያልኩት ነገር ስህተት እንዳልሆነ አውቃለሁ፣ ግን በጀሃነም ልቃጠል አፌ አይለኝም አለ። አፌ አይለኝም። ይሄንን ያልኩት ነገር ግን ስህተት አለመሆኑን ምዬ አረጋግጥልሃለሁ። በጀሃነም ልቃጠል ግን አፌ አይልም። ያ አኺ ሰዎች እኮ የጀሃነምን ነገር አላህ ቁርአን ላይ ምን ይላል መሰለክ? ወማ ቀደሩላህ ሐቀ ቀድሪሂ። አንዳንድ የአላህ ባሮች አላህን የሆነ እንዲሁም የሆነ በዱዓ ጊዜ የሚጠቀሙት እንትን አለ እኮ፣ በሙሐመድ ይዤሃለሁ እንትን አድርግልኝ የሚባል፣ በሙሐመድ ይዤሃለሁ። አላህን በምንም አትይዘው። አላህ ላይ የማንም ሐቅ የለም። ይሄ መስአላ by the way አንዳንድ ዑለሞች የሚሳሳቱበት ነጥብ ነው። ይሄ መስአላ መስአለቱ أسألك بحق فلان የሚለው ነገር፣ بحق فلان፣ ማንም አላህ ላይ ሐቅ የለው። ማንም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ፈጠሩት እንዴ? አላህን የሆነ ነገር ዋሉለት እንዴ? አላህ ዋለላቸው እንጂ አላህን ያስገኘው እሳቸውን ሰለላሁ ዐለይሂ ወሰለም አላህን የፈጠራቸው አላህ ነው። እሳቸው እንዲሞገሱ ያደረገው አላህን የላካቸው አላህ ነው። ከመጥፎ ነገር ያጸዳቸው። ያን ሁላ ያጸዳቸውን አምላክ በእሳቸው ሐቅ ይዤ ያለው እንዴት ይባላል እንዴ? ቆይ ኢብሮ አንድ ነገር ልበልህ። የመጨረሻ ሀብታም ነህ አንተ፣ የመጨረሻ ሀብታም ነህ።
ኢንሻአላህ።
ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ንብረትህን ሁላ በመልካም ነገር ላይ አውለህ ذهب أهل الدثور بالأجور ከተባሉት መካከል አላህ ያድርግህ።
አሚን አሚን።
የመጨረሻ ሀብታም ሆነ ስለ ብር ጉዳይ የሆነ ሰው ሊበደርህ መጣና ሊበደርህ የመጣው ሰውዬ ምንድነው የምትፈልገው ስትለው ብዙ አይደለም 600 ሚሊዮን ብቻ ነው የፈለግኩት አለ። ዶላር 600 ሚሊዮን ዶላር ብቻ ነው የፈለግኩት አለ። ዋስ አምጣ ስትለው አንተ የምታውቀውን ድርጅትህ ውስጥ የሚሰራን ሰው ጠርቶ ካመጣ፣ ድርጅትህ ውስጥ የሚሰራ ከሰራተኞቹ መካከል በጣም ትልቅ ደሞዝ የሚከፈለው ሊሆን ይችላል። ምን ሊሆን ይችላል? ያ ብር ግን እንደሌለው ታውቃለህ። በእርግጠኝነት 600 ሚሊዮን በእሱ አጠገብ እንዳላለፈ ታውቃለህ። አንተ ያ ግለሰብ መጥቶ እንትናን ዋስ አድርጌያለሁ ሲል ለአንተ ስድብ አይመስልህም? ንቀት አይመስልህም ስታስበው ራሱ?
በትክክል።
ነቢዩ ሙሐመድ የአላህ አገልጋይ ናቸው። አለቀ። ወላኪን ቁሉ ዓብዱላሂ ወረሱሉሁ። እሳቸው ናቸው እኮ ያሉት፣ እኔ እኮ አይደለሁም ያልኩት። አገልጋይ ናቸው፣ የአላህ አገልጋይ ናቸው። አለቀ በቃ። የአላህ መልእክተኛ ናቸው። አለቀ። አላህ ያሞገሳቸው ትልቅ ቦታ የሰጣቸው ባሪያው ናቸው። አለቀ። አላህ ዘንድ ትልቅ ሚዛን አላቸው። አለቀ። አላህ ላይ ግን ምንም ሐቅ የላቸውም። እሳቸው ምንም ሐቅ የላቸውም አላህ ላይ። ምክንያቱም ያገኙትን የሆኑትን ሁላ የሆኑት ቢፈድሊላሂ ወቢረሕመቲሂ በአላህ ጸጋ ነው፣ በአላህ እዝነት ነው ያገኙትና ማለት ነው።
ስለዚህ አትሳሳቱ። ነቢዩ አላህ ላይ ምንም ሐቅ የላቸው። በሼሆቻችን ይሁንብህ ብለው እኮ አንዳንዴ የነቢዩ ይቅር፣ ኧረ የነቢዩ በሰላም ጊዜ ነው። በሼሆቻችን መጀን ብያለሁ፣ በሼሆቻችን እዤሃለሁ፣ ይሄን ነገር ስጠኝ ብሎ አላህን የሚለምን እሱ ሼሆቻችን የሚለው የማይሰግድ ሊሆን ይችላል። ተመልከት፣ የማይሰግድን ግለሰብ ተግባባን። ከመሰረት ነው አፈር የበላ ነው። ስለ መውሊድ ጉዳይ አይደለም ጉዳዩ። ከመውሊድ በፊት ነው ብዙ ነገር የፈረሰው። በዓቂዳ ደረጃ ስንመለስ ብዙ ውድመቶች አሉ ብዙ ማህበረሰባችን ጋር። እነኚህ ስህተቶች ግን መስተካከል አለበት። ሰው አይኑን ጨፍኖ የሚከተለውን ነገር ትቶ ወደ ቁርአን ሐዲቱ መመለስ አለበት። በስተመጨረሻ አንድ መልእክት መውሊድን ለሚያከብሩ መሻይኾቻችን ምናምን የሚሉ ወንድሞቼ ጋር አንድ መልእክት ብቻ አድርሱልኝ። አንድ መልእክት ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ በተከበረው ቃሉ ሲናገር إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። ተከታዮችና የሚከተሏቸው ተከታዮችን ያፈሩ አንጋፋዎችና ተከታዮቻቸው አላህ ፊት ሲቀርቡ ይካካዳሉ አለ። الذين اتبعوا አንጋፋ የነበሩትና ተከታዮችን ያፈሩት ሰዎች من الذين اتبعوا እነሱን የሚከተሉ የነበሩትን ሰዎችን ይክዳሉ። መቼ? ነገ አላህ ፊት። ያቺ ቀን ስትመጣ ደግሞ አላህ ፊት ንብረት አያዋጣህ፣ ቤተሰብ አያወጣህ፣ ያ ሸይኽ የምትለው አያወጣ። ሲጀመር ከነፍሱ ጋር busy ነው። ያ ሁላ ነገር ከመምጣቱ በፊት እባካችሁ በአላህ ይሁንባችሁ። ቀደምት የነበሩ ሰዎችም እነሱን ሲመሩ የነበሩት ሰዎች ከአባቶቻችሁ የወረሳችሁትን እውነተኛውን መንገድ ጥላችሁ ሐቁ እንዲግልጽ ብሎላችሁ ሙሐመድን ልትከተሉ ነው ሲሉ ነበር። አሁን ላይ ያሉትም ደግሞ እነኚህ ወጠጤዎችን፣ እነኚህ ወሃቢያዎችን፣ እነኚህ ሰለፍያዎች እያሉ እንትን የሚሉትን እያሉ ሊነግሯችሁ ይችላሉ። የስሙን ጉዳይ ተዉት። ማንም ወሃቢ ይበለው፣ ማንም የፈለገ ስም ይበለው፣ እናንተ ግን እንድታመልጡ የሚበጃችሁ ቁርአንና ሐዲስ ነው። እኛም እናንተን የምንጠራችሁ ወደ እኛ አይደለም፣ ወደ መሻይኾቻችን አይደለም፣ ወደ ኡስታዞች አይደለም የምንጠራችሁ። ላ ወደ ቁርአን እንምጣ፣ ወደ ሐዲስ እንምጣ። ቁርአንና ሐዲስ ቀጥተኛውን መንገድ ይመራናልና ማለት ነው። ይሄኑ ነው የምላችሁ። ወደ ቁርአን እንመለስ፣ ወደ ሐዲስ እንመለስ። ጨርሻለሁ። ሞባይሌም ቻርጅ ጨርሷል። 4% ብቻ ነው ያለው። ዘግቼ መውጣት አለብኝ። بارك الله فيكم።
ወጀዛከላሁ ኸይረን ኡስታዝ፣ አላህ ይጠብቅህ። በጀነት
ወዳችሁ ወንድሞችና እህቶች ተሰብስባችኋል። ከመቼ ጀምሮ ነው ደግሞ ሐዋርያዊት የሆነችው እህት መሰረት? መሰረት መሲ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ቻርጅ ሊያልቅ ይችላል። ቆይ እስቲ ቻርጅ ልሰካና በዚያው እንትን ልሳን ጀምረሻል እንዴ?
ልሳን ጀምር ሳይሆን እየሰራ ያለሁት የሐዋርያት ስራ ስለሆነ ነው። ያው እንግዲህ ሐዋርያት ታውቃለህ፣ ልሳን የሚል ነገር አላስተማሩም። ኢየሱስን አምልኩ የሚል ነገር አላስተማሩም። ኢየሱስን አምልከው አያውቁም። ስለዚህ እየሰራ ያለሁት የሐዋርያት ስራ ስለሆነ ሐዋርያትን ነፃ ለማውጣት ነው። ከጅምሩ ነበር እኔ ሐዋርያት ማለት የነበረብኝ ታውቃለህ። እና ከጊዜ በኋላ ተገለጠልኝ፣ መንፈስ ቅዱስ ሲገለጥልኝ ስሜን ሐዋርያት ማለት ነው። እንዴት ነህ? ምን ዘማን ከተገናኘን
ረጅም ጊዜ ወላሂ፣ ረጅም ጊዜ፣ ረጅም ጊዜ፣ 1% ነው የቀረኝ። ረጅም ጊዜ ኢንሻአላህ ወደፊት ደግሞ በሰፊው እንገናኛለን። እህታችን መሲ ያው ሁላችሁም ታውቋታላችሁ፣ እንደ አዲስ ማስተዋወቅ አይጠበቅብኝም። እንዲሁም ከኔ በላይ አሁን ኦንላይን ላይ ያለችው እሷ ናት፣ በደንብ active ናት። አላህ ይጠብቃችሁ። ብዙ ነገር ሰርታችኋል። አላህ ይቀበላችሁ፣ ስራችሁን አላህ ይውደድላችሁ። ወንድሜ ኢብሮ እየተኮስክ ነው። وما رميت إذ رميت ولكن الله رمى ብለናል። ሁላችሁንም አላህ ስብሐነሁ ወተዓላ ያለማችሁትን ነገር ያሳካላችሁ ብለናል።
አሚን አሚን የአንተ ቻርጀር ግን
በጣም አወራው ዛሬ ወላሂ ረጅም ሰዓት አወራው።
እንኳን አወራለን። ጀዛከላ ኸይር።
ወላሂ ደከመኝ። እኔ ራሱ ደከመኝ።
በጀነት
በነገራችን ላይ ስፖርት ነው። በነገራችን ላይ እንደ ስፖርት ነው የሚቆጠረው።
ትክክል። ወሬ እንደዛ
ወሬ እንደ ስፖርት ነው የሚቆጠረው። ያ ጀማ እና እያወራችሁ ኢብሮ አውራና።